ሰላም በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምናችኋል። ተሻገር ጣሰው ነኝ። አዳዲስ መረጃዎችን ለእናንተ ለውድ ተመልካቾቻችን እየተከታተልን እያደረስናችሁ እንገኛለን። አሁንም እናደርሳችኋለን። ተከታተሉን። YouTube ቻናሌን ከወደዱት like፣ comment፣ share እና subscribe በማድረግ መረጃዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። እስክለምታደርጉ ከልብ አድርጌ ነው የማመሰግነው። አየር ኃይል በቴክኖሎጂ ዘምኖና በአደረጃጀቱ ተሻሽሎ ኢትዮጵያን በሚመጥን መልኩ እየተገነባ መሆኑን የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ ገለጹ። የኢፌዴሪ አየር ኃይል ጠቅላይ መምሪያም የአየር ኃይል አብራሪዎችና አመራሮች፣ ቴክኒሽያኖችና ድጋፍ ሰጪ ሰራተኞች የተውጣጡ አባላት የሽልማት ማዕረግ ሹመትና እድገት ሰጥቷል። ከሽልማቶችም መካከል ከአንደኛ እስከ ሶስተኛ የአውደ ውጊያ የምርጥ አመራር ጀግና ሜዳሊያ ሽልማቶች ይገኝበታል። የሽልማትና ማዕረግ እድገት ከተሰጣቸው የአየር ኃይል አባላት መካከልም 92ቱ ከፍተኛ መኮንኖች፣ 42ቱ መስመራዊ መኮንኖች፣ 460 ባለሌላ ማዕረጎች ይገኙበታል። የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ አየር ኃይል የአገር ሉዓላዊነትን በማስከበር ከትላንት እስከ ዛሬ አኩሪ ገድል እየፈጸመ የዘለቀ ስመ ገናና ተቋም መሆኑ ገልጸዋል። ለ27 ዓመታት ተቋሙን በማዳከም ደባ ቢፈጽምም ከ3 ዓመታት ወዲህ በተሰራው ስራ ዘመን ተሻጋሪ ተቋም ለመገንባት አመርቂ ውጤቶች ተመዝግበዋል ብለዋል። የኢትዮጵያ አየር ኃይልን በማዘመን፣ በቴክኖሎጂ በማገዝና አደረጃጀቱን በማሻሻል ኢትዮጵያን የሚመጥን ተቋም የማድረግ ስራ በመከናወን ላይ ይገኛል አሉት። የኢትዮጵያ አየር ኃይል በሰሜን እዝ ላይ የተፈጸመውን ጥቃት ተከትሎ የአገርን ሕልውና በመታገድ ረገድ አኩሪ ገድል መፈጸሙን አስታውሰው በዚህ ሂደት ለተሳተፉ ጀግኖችና የሥራ ክፍሎች እውቅና መስጠቱን ገልጸዋል። ለጀግኖች የሰራዊቱ አባላት የተሰጠው እውቅና ለቀጣይ የላቀ ግዳጅ አፈጻጸም የሚያዘጋጅ መሆኑንም ዋና አዛዡ ተናግረዋል። ለአየር ኃይሉ የሚመጥን ብቃትን መሰረት ያደረገ የሰው ኃይል ምልመላና ስልጠና እየተሰጠ መሆኑን ገልጸው በዕለቱ የተመረቁ ቴክኒሽያኖችና ኤር ፖሊስ አባላት የዚህ ውጤት ማሳያ ናቸው ብለዋል። የአየር ኃይል አካዳሚ በአቪዬሽን ቴክኒሽያኖች በሙያው ብቁ በሚያደርጓቸው በተለያዩ የንድፈ ሀሳብና የተግባር ትምህርቶችን ወስደው መመረቃቸውን የገለጹት በወሰደው ትምህርት መሰረት ተመራቂዎች ሀገርና ወገንን በጽናት፣ በጀግንነትና በታማኝነት እንዲያገለግሉ አሳስበዋል። ሁለት መምህራንን አግተው 190 ሺህ ብር ከቤተሰቦቻቸው የተቀበሉ ታጋቾች በቁጥጥር ስር ዋሉ። ሰኞ የካቲት 21 ቀን 2014 ዓመተ ምህረት ሁለት መምህራንን አግተው 190 ሺህ ብር ከቤተሰቦቻቸው በመቀበል ወንጀል የፈጸሙ ግለሰቦች በቁጥጥር ስር መዋላቸውን የመተማ ወረዳ ፖሊስ ኮሚኒኬሽን አሳወቀ። የወረዳው ፖሊስ ኮሚኒኬሽን ክፍል ኃላፊ ኢንስፔክተር ጌታቸው ባዬ እንደገለጹት ምዕራብ ጎንደር ዞን መተማ ወረዳ ኩመር አውላላ ቀበሌ መምህራን ጠጀ ገዛኸኝና መምህር ትርንጓን ባቸውን የተባሉ ሁለት የኩመር አንደኛ ደረጃ ትምህርት ቤት መምህራን የካቲት 9 2014 ከምሽቱ 5 ሰዓት ተኩል ከመኖሪያ ቤታቸው ተኝተው እያለ አምስት አጋቾች አግተው በመውሰድ ቤተሰቦቻቸውን ገንዘብ ይጠይቃሉ። አጋቾቻችሁ ለቤተሰቦቻቸው መደወል የጠየቁት ገንዘብ 900 ሺህ ብር ሲሆን ይህን ካላደረጉ በሕይወት እንደማያገኟቸው ያስጠነቅቃሉ። ቤተሰብ በበኩሉ ምንም የገቢ ምንጭ እንደሌላቸውና ከህብረተሰቡ ለምነው እንደሚያመጡ ነግረው ከብዙ ልመናና መደራደር በኋላ 190 ሺህ ብር ለአጋቾቹ በመስጠት ታጋቾቹን ያስለቅቃሉ። ይህ መረጃ የደረሰው የወረዳው የጸጥታ አካል ከሌሎች የማህበረሰብ አካላት ጋር በመቀናጀት የካቲት 20 ቀን 2011 ከጠዋቱ 3 ሰዓት ከ20 ላይ በተደረገ ጠንካራ ክትትል ማለደ አቡሃይና ሰለሞን እሸቱ የተባሉት ሁለት ታጋቾች ከተቀበሉት 108,450 ብር ጋር ገንደ ውሃ ኬላ ላይ በቁጥጥር ስር መዋልን ከምዕራብ ጎንደር ዞን ፖሊስ ኮሚኒኬሽን ያገኘነው መረጃ ያመለክታል። ወደ ሩሲያና ወደ ዩክሬን ዜና ስናልፍ የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ከሩሲያ ጋር ያለአንዳች ቅድመ ሁኔታ ለመነጋገር ተስማምተናል አሉ።
ዘለንስኪ በንግግሩ የሚካፈለውን የዩክሬን መንግስት የልዑካን ቡድን ወደ ቤላሩስ ድንበር እንደሚልኩ ትላንት በቴሌግራም ገጻቸው መጻፋቸውን አናዶሉ አስታውሰዋል። ጦርነቱ ዛሬ አምስተኛ ቀኑን ይዟል። የዩክሬኑ ፕሬዝዳንት ለንግግሩ የአገራቸው ልዑክ ወደ ቤላሩስ ድንበር የሚሰዱት ከቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ የደህንነት ዋስትና ቃል ከተገባላቸው መሆኑ ታውቋል። ቀደም ሲል ዘለንስኪ በፖላንድ እንጂ በቤላሩስ አንነጋገርም ብለው እንደነበር መረጃውን አስታውሰዋል። ጦርነቱ ተባብሶ መቀጠሉ ታውቋል። የዩክሬን ርዕሰ ከተማ ኪየቭ ዛሬ ማለዳም በከባድ መሳሪያዎች ተደብድባለች ብለዋል። ሩሲያም በየአቅጣጫው የሚሳይሎች የከባድ መሳሪያ ጥቃቷን እንዳከፋችው የዩክሬን ሹሞች መናገራቸውን ፖለቲኮ ጽፏል። በተለይም ሁለተኛዋ የዩክሬን ታላቅ ከተማ ሃርኪቭ ዋነኛው የሩሲያ የከባድ መሳሪያ ሰለባ ነች ተብሏል። አንድ የከፍተኛ የጋዝ ማስተላለፊያ አውታር በመመታቱም ከባድ ቃጠሎ መቀስቀሱን ተሰምቷል። በርዕሰ ከተማዋ ኪየቭም የዩራኒየም ዝቃጩ መድፊያ ስፍራ በሚሳኤል መመታቱ ተሰምቷል። ያም ሆነ ይህ የዩክሬን ሹሞች ከተማዋን እስካሁን አልተነጠቅንም ብለዋል። ኪየቭም ባለፉት 4 ቀናት የሩሲያ ኃይሎች የጥቃት ኢላማ ብትሆንም የዩክሬን መንግስት ይዞታ ሆና መቀጠሏ በመረጃው ተጠቅሷል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ቀጣዮቹ 24 ሰዓት በጦርነት ሂደት እጅግ ወሳኝ ናቸው ሲሉም ተናግረዋል። ሰበር ዜና፣ አሁን የደረሰን መረጃ እንደሚያመለክተው ሩሲያና ዩክሬን ድርድር ጀምረዋል። ጦርነት ላይ የሚገኙት ሩሲያና ዩክሬን ድርድር መጀመራቸው ታውቋል። የሁለቱ ሀገራት መሪዎች የወከሏቸው ተደራዳሪዎች በቤላሩስ ድንበር ላይ ያደረጉት ያለው ድርድር መቀጠሉን ከስፍራው የሚወጡ ዘገባዎች ያሳያሉ። በዚህ ድርድር ሩሲያ በፕሬዝዳንት ፑቲን